መዘግየት እስከ ሞት ድረስ በታካሚዎች ላይ መጥፎ ዕጣ ፈንታን ሊያጎናጽፉ ከሚችሉት የፈለገ ሕይወት ሆስፒታል ችግሮች ጥቂቶቹ ናቸው። በፈለገ ሕይወት ሆስፒታል የዘገባ ምልከታዬ ከታዘብኳቸው ውስጥም ወላድ እናቶች አልጋ አጥተው በቀዝቃዛውና ጽዳቱ ባልተጠበቀው የሲሚንቶ ወለል ላይ ተኝተው እንደመመልከት፣ ገና የተወለዱ ሕጻናት ልዩ ጥንቃቄ እያስፈለጋቸው በአንድ አልጋ ላይ ከ4 እስከ 6 ሆነው ተኝተው ከመመልከትም በላይ በወር ውስጥ በአማራ ክልሉ አንጋፋ ሆስፒታል ጓዳ ከ40 በላይ ጨቅላ ሕጻናት እንደሚሞቱ መስማት ለአእምሮ የሚከብድ ነው። የጨቅላ ሕጻናት ሕክምና ክፍል ውስጥ የሚሰሩ የሕክምና ባለሙያዎች ታዲያ ጉዳዩ ከተባለውም የከፋ ነው ይላሉ።
የህጻናት ሞት እየጨመረ ነው። 46 በግንቦት ወር 46 ነው። ከዛ በፊት የነበረው 44 ነው። ያው death audit የሚባል አለ። በ death audit ኡ ያው አልተረጋገጠም። ያሁኑ 46 የሆነው የባለፈው 44 ሪፖርት ያደረግነው ከ HMIS registration book ላይ ሪፖርት ያደረግነው 44 ነው። በ death audit ግን ካርዶቹ ወጥተው ሲታዩ 39 ነው ሆነው የተገኙት። ሌሎቹ ምንድናቸው? Death summary ሳይጻፍባቸው እንግዲህ ወይ ሌሊት እንትን ብሎ ካርድ ሰብሳቢዎች ሰብስበው ወስደውት ሊሆን ይችላል። 39ኞቹ ግን confirm ተደርገዋል ወይም ተረጋግጠዋል ማለት ነው።
የሚያስፈልጋቸው ህጻናት ብዛትና ያለው የሙቀት መስጫ መሳሪያዎች አይጣጣሙ። ያ ማለት ምንድነው? ወደ ስድስት ምናምን አካባቢ የሚሆኑ warmer ኦች አሉ። የሚሰሩ ስንት ነው ስትል አንድ፣ ትናንትና ደግሞ አንዷን አስጀምረናል፣ ሁለት ማለት ስድስት ምናምን የሚሆኑ ህጻናትን በአንድ ላይ ደራርበህ የምታስቀምጥበት አጋጣሚ አለ። አንድ አልጋ ላይ አምስት አራት common ነው እና እንደዚህ ባለ ሁኔታ ላይ ሕክምና ለመስጠት በጣም ይከብዳል። አገልግሎት ለመስጠት በጣም ይከብዳል።
የእናቶችና ህጻናት ሞት
የእናቶችና የህጻናት ሞት እንግዲህ ያለፉ ወራትን በጣም እንደጨመረ ነው።
እድሜን ጠግቦ አሁን ያለውን የታካሚ ቁጥር ማስተናገድ እንደተሳነው በየሆስፒታሉ የሕክምና ክፍሎች ያለው ጥበትና በጥበቱ ሳቢያ ጤናቸው እክል ገጥሞት ፈውስን ሊሹ ወደ ሆስፒታሉ የመጡ ታካሚዎች በየበረንዳው ተኝተው ማየቱ ማሳያ ነው። የሆስፒታሉ ሰራተኞች እውን ለአማራ ክልል መዲና ለባህር ዳር ከተማ በርካታ የክልሉ ሆስፒታሎችም ታካሚዎቻቸውን በ refer ለሚልኩለት ከተማ ይሄ እድሜ የተጫነ ሆስፒታል ብቻ ነው ወይ የሚያስፈልጋት በማለት የክልሉን መንግስት ቸልተኝነት ይወቅሳሉ።
በታካሚ ፍሰቱ ስታየው፣ ብዛት ስታየው ብዙ የዕለት ገንዘብ ሰብሳቢ ያለው፣ በወረፋ የሚሰበስቡ ገንዘብ፣ በ24 ሰዓት የሚሰራ የድርጅት ነው ስታየው። ያን እየሰበሰበ ግን ያው እንደምታየው አንዳንድ ጊዜ ከአመራሮች ምንድነው ሆስፒታሉ ዕዳ አለበት፣ 52 ሚሊዮን 60 ሚሊዮን ዕዳ ገብቷል ሆስፒታሉ እየተባለ ነው የሚወራው። ይሄ ደግሞ ምንድነው mismanagement ስላለ ነው። በትክክለኛ መንገድ ፋይናንሱ manage ስለማይደረግ ነው። ክልሉም እንደ ክልል አይቶ ሊፈታው የሚገባ ችግር የራሱ ክልሉ ከበላይ ያሉ አካላት የኛም ቤት ነው ብለው ራሳቸው የሚገለገሉበት መሆኑን አውቀው መፍትሄ እንዲሰጡበት ያስፈልጋል።
በእናቶች ማዋለጃ ክፍል ያነጋገርናቸው አዋላጅ ነርሶችም መንግስት የእናቶችን ሞት ለመቀነስ ስሩ ቢልም በሆስፒታሉ ግን አሁንም የእናቶች ሕይወት በመጥፋት ላይ ይገኛል ይላሉ።
ያው እኛ በምንችለው መጠን የእናቶችን ሞት ለመቀነስ የእናቶችን ሞት ምክንያት የሆኑ ነገሮችን፣ ምክንያት የሆኑ factor ኦችን እየቀነሱ እነሱን መሰረት አድርገን ነው እየሰራን ያለ ነው። ነገር ግን አሁን የ referral system ኡ ጥሩ ባለመሆኑ ምክንያት እናቶች ከሩቅ ቦታ ይመጣሉ። የአምቡላንስ እጥረት ያለበት አለ። ሆስፒታላችን አምቡላንስ የለውም። ስለዚህ ወደ ሌላ ቦታም link ለማድረግ፣ የሚመጡትም ቶሎ ለመቀበል፣ ያለውን የአልጋ እጥረት compensate ለማድረግ ስለማይቻል ያን ያህል ሁኔታ የእናቶችን ሞት ቀንሷል ለማለት በጣም አፍ የሚያስደፍር አይደለም።
በቅርቡ በማህበራዊ ሚዲያዎች የሀሳብ ቅብብል ውስጥ ጎልቶ ከሰነበተውና ከፍተኛ ጥንቃቄን በባለሙያዎቹ አነጋገር sterilization ወይንም ምሉ ጽዱነትን የሚሻው የቀዶ ሕክምና ክፍል ጭምር ዝናብ አፍስሶ በጥላ ሕክምና ከመስጠት እስከ ላቦራቶሪ እቃዎችና አገልግሎት እጥረት፣ ከመድኃኒት እጥረት እስከ ሕክምና እቃዎች አለመሟላት የሚዘልቀውን የፈለገ ሕይወት ችግር አሁን ያለው የሆስፒታሉ አስተዳደር እያወቀው ባለመፍታቱ ምክንያት የችግሮቹ ድምር ውጤት የታካሚዎች ሞት እየሆነ ነው ይላሉ ባለሙያዎቹ።
በርካታ የሆኑ የ management ክፍተቶች እየታዩ ይገኛሉ። ምክንያቱም management ሲባል አሁን ግብዓቶች በወቅቱ እየተገዙ አይገቡም። የታካሚው ወይም ባለሙያው የሚፈልገውን ያህል የሕክምና መሳሪያዎችና መድኃኒቶች እየገቡለት አይደለም። ከነዚህ ስንጠቅስ ለምሳሌ አሁን ወደ emergency ድንገተኛ ክፍል ስትሄድ ድንገተኛ ክፍል ላይ የድንገተኛ መድኃኒት የለም፣ ባዶ store ነው ያለው። በዚህ ምክንያት ባለሙያው አልሰራ፣ ሐኪሙ አልሰራ ብሎ ሳይሆን ወይም ነርሱ አላገለግል ብሎ ሳይሆን ሐኪም ወይ ሆስፒታሉ መድኃኒቱን ባለመግዛቱ ምክንያት ታካሚ ያው ከእጅ ላይ እያመለጠ እየሞተብህ ታገኘዋለህ።
እኛ ራሱ directly ስንት many times ሂደን administrate የሚባሉት፣ የሆስፒታል ዳይሬክተር የሚባል፣ አጠቃላይ ደግሞ የክልሉ የሚባል፣ even እስከ ፌዴራልም የተደረሰበት ጉዳይ አለ። አንድ መፍትሄ የሌለው። ስለዚህ 1 ለ5 አሁን ሁሌም deal እናደርጋለን፣ ትርጉም የለውም። Just በ1 ለ5 ይመጣልኛል ብሎ መጠበቅ መና ከሰማይ ይወርዳል ብሎ መጠበቅ ነው።
የድንገተኛ ክፍሉም ሰሞኑን ታካሚዎች ከቆዩበት የመሬት ላይ ሕክምና ባለፉት ቀናት በገቡለት አልጋዎች ተጨናንቆ ተመልክተናል። የሆስፒታሉ ሰራተኞች ታዲያ በሆስፒታሉ አመራሮች ላይ ተስፋ መቁረጣቸውን ይናገራሉ። የክልሉ